ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 28 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም በደጋዳሞት ክልከላዎችን ያስተላለፈው ጠላትን ከህዝቡ ለይቶ ለመምታት እንዲመቸኝ ነው ሲል አስታውቋል። በምዕራብ ጎንደር የፋኖ ኃይሎች እያደረጉ ባሉት ተጋድሎ የአገዛዙ ጦር ከበባ ውስጥ ገብቷል። የህፃን ኖላዊት ዘገየ እገታና ግድያ የጎንደር ከተማ ህዝብ በቁጣ ወደ አደባባይ እንዲወጣ አድርጓል። የከረረ ጸብ ውስጥ የገቡት አብይና ኢሳያስ አዲስ አበባንና አስመራን በይፋ አቆራርጠዋል። ሶማሊያ የብልጽግናው አገዛዝ ግዛቶቼን ይዟል ስትል ክስ አቀረበች። ግብፅና ሶማሊያ የጋራ ወታደራዊ ልምምድ ለማድረግም ቀጠሮ ይዘዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአማራ ፋኖ በጎጃም በደጋዳሞት ክልከላዎችን ያስተላለፈው ጠላትን ከህዝቡ ለይቶ ለመምታት እንዲመቸኝ ነው ሲል አስታወቀ። ከነሐሴ 26 2016 ዓ ም ጀምሮ ምንም አይነት ግብአት ወደ ፈረስ ቤት ከተማ እንዳይገባ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ማስታወቁን መዘገባችን ይታወሳል። እንዲሁም ምግብ ቤት፣ ሸቀጣሸቀጥና ሻይ ቤቶች ዝግ ሆነው እንዲቆዩ፣ በተጨማሪም የትራንስፖርት እንቅስቃሴ ከደንበጫ ጣዕመ ብቻ እንዲሆን ወስኗል። ስለሆነም በየትኛውም አይነት ግለሰባዊ እንቅስቃሴዎች ላይ የተሳተፈና ይህን መመሪያ ሳያከብር ለምናደርገው የህልውና ትግል እንቅፋት ሆኖ የተገኘ አካል ኃላፊነቱን ይወስዳልም ብሏል። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር የደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ በክልከላዎቹ ዙሪያ ለሮሃ ማብራሪያ ሰጥቷል። ፋኖ ዳሞት የአገዛዙ ጦር ጠንካራ የፋኖ መሰረት አለበት ብሎ ያሰበውን የደጋ ዳሞት አካባቢ ለማዳከምና ለመውረር ከፍተኛ እንቅስቃሴ እያደረገ በመሆኑ ነው ይህን ክልከላ እያደረግን ያለ ነው ብሏል።
እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ። ያው ዛሬ የተወሰነው ውሳኔ ምንድን ነው? ከነሐሴ 29 2016 ዓመተ ምህረት ጀምሮ በደጋዳሞት ወረዳ ስር የሚገኝ ማንኛውም የማህበረሰብ ክፍል የሚመለከት መልእክት ነው ለማስተላለፍ የገባሁት። ያው እንደሚታወቀው ጠላት በበርካታ ኃይል ታጅቦ ከሰሞኑን ማለትም ከነሐሴ 24 2016 ዓመተ ምህረት ጀምሮ በተለይ ዳሞት ጽዮንን እና ወደ ጃራ አካባቢ ሰፊ ቀጠና በመያዝ በራሱ ዝግጅት ጠላት የፋኖን ኃይል ለመምታት እንቅስቃሴ ጀምሮ ነበር። ይህንን እንቅስቃሴ እንግዲህ በአናብስቶች የደጋዳሞት ብርጌድ ፋኖች በአግባቡ ተመክቶ በሚያውቀው እና ከዚህ በፊት በተለመደው ወኔና ጀግንነት ከፍተኛ ድል ተመዝግቦ ነበረ። ነገር ግን ጠላት አሁንም በተለይ እስከ መስከረም 15 2017 ዓመተ ምህረት ጠላት ሁሉንም የፋኖ አደረጃጀቶች ማጥፋት እችላለሁ የሚል እቅድ ይዟል እና በዚህ እቅድ መሰረት በተለይ ደጋዳሞት ብርጌድ እንደሚታወቀው ትግሉን የጀመረ ብርጌድ ነው። አንቺም እንደምታውቂው፣ ሁሉም የማህበረሰብ ክፍል እንደሚያውቀው ይህንን የአማራ ሕዝብ የዚህን ትውልድ አብዮት የድል ችቦ ለኳሽ ሆኖ ከጫፍ ጫፍ ማህበረሰቡን በማንቃት፣ በነቂስ በማንቀሳቀስ፣ ጠላትን በብርቱ ክንዱ በመደቆስ በጣም በርካታ ድሎችን ሲያስመዘግብ የነበረ የማህበረሰብ ክፍልና አካባቢ ነው። ስለዚህ ይሄ የፋኖ መሰረት አለው ብሎ የሚያምነው ቀጠና ለአንዴና ለመጨረሻ ጊዜ ብሎ አስቦ ጥቃት ለመፈጸም ዝግጅት ላይ እንደሆነ ስላወቅንና በተለይ ጠላት በተቆጣጠራቸው በፈረስ ቤት 01 እና ፈረስ ቤት 02 ቀበሌዎች ውስጥ ምቹ ሁኔታ እንዳይፈጠርለት በማሰብ የደጋዳሞት ብርጌድ ሁሉም ስራ አስፈጻሚዎች ተወያይተው ዛሬ ውሳኔ አሳርፈዋል። ውሳኔው ምንድን ነው? ከነሐሴ 29 2016 ዓመተ ምህረት ጀምሮ ላልተወሰነ ጊዜ ትራንስፖርት ከደንበጫ እስከ ጣመ ብቻ፣ ከዛ ውጭ ከጣመ እስከ ፈረስ ቤት መግባት አይቻልም። ከፈረስ ቤትም ወደ ሌሎች ቀጠናዎች መውጣት አይቻልም። ከዛ ውጭ ከዚህ በዘለለ ደግሞ በፈረስ ቤት 01 እና 02 ቀበሌ ማንኛውንም ማህበራዊና ኢኮኖሚያዊ እንቅስቃሴ ላልተወሰነ ጊዜ ተገድቦ እንዲቆይ ተወስኗል። በዝርዝር ሱቆች ተዘግተው እንዲቆዩ፣ ሻይ ቤቶች፣ ምግብ ቤቶች ተዘግተው እንዲቆዩና ለጠላት ምቹ ሁኔታ ባለመፍጠር ጠላትን በሁሉም አቅጣጫ ወጥሮ በመያዝ የራስን ኦፕሬሽን አቅዶ ለመምራት በሚያስችል ሁኔታ ይህ ውሳኔ ተወስኗል። እንግዲህ ይህንን ውሳኔ ተላልፎ ለሚገኝ ማንኛውም የማህበረሰብ ክፍልና ግለሰብ ኃላፊነቱን እንደማንወስድና ይህንን ተላልፎ ለተገኘ ማንኛውም ግለሰብ ላይ ተመጣጣኝ የሚባል እርምጃ እንደሚወሰድ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ እና የደጋዳሞት ብርጌድ ሁሉም ስራ አስፈጻሚዎች በሙሉ ድምፅ ተወስኗል። እንግዲህ ይህን የወሰንነው እንደምታውቂው ከሰሞኑ ለ3 ቀናት የፈጀ እልህ አስጨራሽ ትንቅንቅ ተደርጎ በርካታ ነፍስ ወከፍና ሁለት የብሬን መሳሪያዎች እንዲሁም በጠላት ላይ ከፍተኛ ሰብአዊ ኪሳራ ማድረስ ችለናል። ይህንም እያደረግን ባለንበት ሁኔታ ጠላት እንግዲህ የፋኖ ማህበራዊ መሰረት ነው ብሎ የሚያስባቸው ቀጠናዎች ላይ ለስላሳን ጨምሮ ናፍታ፣ ነዳጅ ዘይት፣ ዱቄት እንዳይገባ በመከልከል እንግዲህ ማህበረሰቡን ጭምር ለረሃብ ለማጋለጥ የሚያስችል ውሳኔ ወስኗል። ስለዚህ እኛ ባጸፋው ደግሞ ይህንን ውሳኔ ለመቀልበስ እና ጠላት ያቀደውን ኦፕሬሽን ለማክሸፍ በማሰብ ይህንን ውሳኔ ወስነናል።
ይህንን ውሳኔ ለህዝባችን በተለያዩ አማራጮች አድርሰናል ያለው ፋኖ ዳሞት የአገዛዙን ጦር ሴራ ለማክሸፍ መራር ውሳኔ መወሰን ግድ ብሎናል ሲል ተናግሯል። የክልከላው ዋና ዓላማም ጠላትን ከህዝባችን ለይቶ ለመምታት እንዲመቸን ነው ብሏል።
እንግዲህ በ message እያስተላለፍን ነው። እንግዲህ በአብዛኛው ሰው በነገራችን ላይ የመረጃ ቲቪ፣ የኢትዮ 251 እና ሌሎች የሮሃ ሚዲያ ተከታታዮች ናቸው፣ ይከታተላሉ። ሁሉንም እንቅስቃሴዎቻችንን በጥንቃቄ ነው የሚመለከቱት። አብዛኛው መልእክት ደርሷቸዋል። እንግዲህ ይሄንን ስንወስን እናውቃለን። በነገራችን ላይ ከተማ ውስጥ የሚገኘው ማህበረሰብ የእኛን መምጣት የሚናፍቅ፣ በጉጉት የሚጠብቅ ማህበረሰብ ክፍል እንደሆነ እናውቃለን። ነገር ግን አንዳንዴ ትግል ነውና መራር ውሳኔዎችን መወሰን አስፈላጊ ስለሆነና ወደ ትግሉ ምንድን ነው የትግሉ መዳረሻ ምዕራፍ ላይ ደርሰናል ብለን ስለምናምን እንደዚህ አይነት ቦታዎች ላይ እና እንደዚህ አይነት አደገኛ ጠርዞች ላይ ውሳኔዎችን በጥንቃቄ መወሰን ተገቢ ስለሆነ ይህን ውሳኔ ወስነናል። ውሳኔውም ተደራሽ የሚሆንበትን አግባብ ፈጥረናል። በተለይ በ message እንዲደርሳቸው አድርገናል። በትራንስፖርትን በተመለከተ እንግዲህ ሹፌሮቹ ወደ ፈረሴ 01 ሲገቡ ወደ ከተማ እየገቡ እንደሆነ እናውቃለን። አሁን እየነገርናቸው ነው። በአካልም አግኝተን እየነገርናቸው ነው እና መልእክቱ ተደራሽ ነው። በነገራችን ላይ ይሄን ስናደርግ አንድ ተጨማሪ የጠላት ወታደር ወይም የአብይ አህመድ ዙፋን ጠባቂ ሰራዊት ወደ ደጋዳሞት ወረዳ ሊገባ እንደሆነ መረጃው ስለደረሰን ጭምር ነው። ነጥሎ ለመምታትም አግባብ ስላስፈለገ ነው ይሄንን የወሰንነው። ከዛ ውጭ ማህበረሰቡን ተቀላቅሎ የጠላት ባንዳዎችና መረጃዎች ማህበረሰቡን ተቀላቅለው በትራንስፖርት አውታር አማካኝነት የእኛን እንቅስቃሴ እየተመለከቱና እየገመገሙ ለጠላት መረጃ እየሰጡ እንደሆነ በተጨባጭ መረጃው ማስረጃውም ስላለን ነው ይህን ውሳኔ ወሰንነው። ከሰሞኑ 23ኛ ክፍለ ጦር ሶስት ሬጅመንቶች ከቋሪት ወደ ደጋዳሞት ገብተዋል። ከ4 ቀን በፊት ደግሞ ከ250 በላይ የአብይ አህመድ ዙፋን ጠባቂ ሰራዊት ወደ ወረዳው ገብቷል። ለዚህ ተጨማሪ ኃይል ደግሞ ከ74ኛ ክፍለ ጦርና ከሌሎች ክፍለ ጦሮች የተውጣጣ አንድ ሬጅመንት ሊገባ እንደሆነ መረጃው ስላለን ይህንን እንቅስቃሴ ለመገደብና ጠላትን ከማህበረሰባችን ነጥሎ ለመምታት በሚያስችል አኳኋን ይህን ውሳኔ ወስነናል። ውሳኔው እንግዲህ ላልተወሰነ ጊዜ ነው የተወሰነው። ስለዚህ ውሳኔ የሚያበቃበትና የማህበራዊና ኢኮኖሚ እንቅስቃሴዎች ዳግም የሚከፈቱበትን ዕለት በሚዲያ እስከምንገልጽ ድረስ ማህበረሰባችን በትዕግስት እንዲጠብቀን ነው የምናሳስበው።
በምዕራብ ጎንደር የፋኖ ኃይሎች እያደረጉ ባሉት ተጋድሎ የአገዛዙ ጦር ከበባ ውስጥ ገባ። በምዕራብ ጎንደር ኮኒት፣ ገንዳ ውሃና መተማ ላይ ከትናንት በስቲያ ነሐሴ 26 2016 ዓ ም ከጨፍጫፊው የአገዛዙ ቡድን ጋር የተጀመረው ትንቅንቅ ቀጥሏል። የአጼ ቴዎድሮስ የራስ አሞራው ልጆች በጠላት ላይ ሁሉን አቀፍ የበላይነትን ወስደው የአገዛዙን ሰራዊት አሳሩን እያሳዩት ይገኛሉ። የአማራ ፋኖ በጎንደር አጠናዋሴ ክፍለ ጦርና የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር ቅንጅታዊ ኦፕሬሽን ቀጠናው ላይ የመሸገውን የአብይ አህመድ ወንበር ጠባቂ ኃይል እየቀጠቀጡበት ይገኛሉም ተብሏል። በሁለቱ ክፍለ ጦሮች ቅንጅት ከበባ ውስጥ ገብቶ ስቃይ ውስጥ የሚገኘው ሰራዊት ገሚሱ እጅ ወደ ላይ ብሎ ትጥቁን እያስረከበ ገቢ ሆኗል። በዚህም ከ200 በላይ የሚሊሻ አድማ ብተናና የመከላከያ ጥምር ጦር እጁንም መሳሪያውንም ለወገን ጦር አስረክበዋል። ትንቅንቁ እንደቀጠለ ሲሆን ከበባ ውስጥ የሚገኘው ሰራዊት እየተቀጠቀጠ እጅ እንዲሰጥ እየተጠየቀ ነው። በዚህ ቀጠና በትናንትናው ዕለት የፋኖ ኃይሎች የመተማ ከተማን መቆጣጠራቸውንና የሱዳን ድንበር መዘጋቱን ዘግበን ነበር። በተጨማሪም በርካታ የብልጽግና ጦር ወደ ሱዳን መሸሹን የፋኖ አመራሮችን አናግረን ዘግበን ነበር።
የህፃን ኖላዊት ዘገየ እገታና ግድያ የጎንደር ከተማ ህዝብ በቁጣ ወደ አደባባይ እንዲወጣ አደረገ። በጎንደር ከተማ የ2 ዓመት ህፃኗ የብልጽግናው አገዛዝ ባሰማራቸው ገዳይና አጋች ቡድኖች ታግታ ከተወሰደች በኋላ ትናንት ነሐሴ 27 2016 ዓ.ም ተገድላ ተጥላለች። ቤተሰቦቿ የ2 ዓመት ታዳጊዋ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ እነዚህን የብልጽግና ኃይል ያሰማራቸው አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰብ አባላት አስረድተዋል። ሮሃ ያነጋገረቻቸው የጎንደር ከተማ ነዋሪዎች አጋቾች በአገዛዙ መኪና ጭምር የተመቻቸላቸውና ከተማዋ ውስጥ በፈለጉት ሰዓት ገብተው እንዲወጡ የተፈቀደላቸው ናቸው ይላሉ። እነዚህ ኃይሎች የአማራን ህዝብ ስነ ልቦና በመረዳት ህዝቡን በፋኖ ላይ እንዲቆጣ ለማድረግ ተመሳሳይ እገታዎችን ሲፈጽም ቆይተዋል። ታዲያ ከህፃን ኖላዊት ቤተሰቦች ላይ 200 ሺህ ብር ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስከሬኗን መጣላቸውን ማረጋገጥ ችለናል። ይህን ተከትሎ ትናንት ማምሻውን በጎንደር ከተማ ከፍተኛ ህዝባዊ ተቃውሞና ቁጣ በአፋኙ አገዛዝ ላይ ተነስቷል። ታዲያ እንደለመደው ጥያቄዎችን በመሳሪያ ሊያስቆም ሞክሯል። ሮሃ ያነጋገረቻቸው የከተማዋ ነዋሪዎች የብልጽግናው አገዛዝ እገታና ግድያውን መፈጸሙን አረጋግጠው ይህን ለመቃወም የወጡት ሰልፈኞችም ተገድለዋል ብለዋል።
ዛሬ ጉዳዩ የተፈጸመው አንዲት ህጻን ልጅ 3 ቀን በፊት የታገተች ነበረች። የ2 ዓመት ህጻን ልጅ። እሷን ያው አጋቾች የመንግስት አካል ነው እንግዲህ ታግታለች ሲባል በእነሱ በኩል ነው አመጣው ጣሏት። ሰፈሩ አካባቢ ላይ ያው ልጅቱ ነፍሰ ህይወቷ ላይ በተፈጠረ ችግር ያው ህዝቡም ያው ሰላማዊ ሰልፍ በማሰማቱ የጸጥታ አካላት እርምጃ ወስደውባቸዋል። አንድ ሰው ተጎድቷል። ከ3 ከ4 ሰው አላነሰም በህይወት እንዳለፉ ተነግሯል።
ነዋሪው አክለውም አራት ሰዎች በአገዛዙ ጦር አባላት ተገድለዋል ያሉ ሲሆን ህዝቡ ግን በከፍተኛ ሁኔታ ቁጣውን እየገለጸ ነው ሲሉ ገልጸዋል። ከጎንደር ፒያሳ እስከ ፋሲል ድረስም ህዝብ ግልብጥ ብሎ ወጥቶ ቁጣውን እየገለጸ ነው ሲሉ ተናግረዋል። ትናንት ማምሻውን የጀመረው ቁጣ ዛሬም ሊቀጥል እንደሚችል ነው ነዋሪው የነገሩን።
በጣም ከፍተኛ የሆነ የጎዳ ቅስቀሳ ነው እንዳለ ማህበረሰቡ በጣም ተጎድቷል በስሜት እና ቁጣ ተቀሰቀስ ነው የነበረው። ነገም ይቀጥላል። በእርግጥ እና ከጎንደር ፒያሳ ጀምሮ እስከ ፋሲል የሚባል ቦታ አለ። ትልቁን ይዞ አጠቃላይ ያው ከፍተኛ ምት ነው የነበረው። ለጊዜው በቁጥር እስከ አራት ሰው ደርሷል።
የሟች ቁጥር ነው።
የተጎዳ ደግሞ የሟች ቁጥር እና ተጎጂ ደግሞ ለጊዜው ያው በውል ባይታወቅም ብዛት ያለው ሰው ተጎድቷል።
የጎንደር ከተማ ህዝብ የህፃን ልጁን አስክሬን ይዞ የወጣውን አባትና ቤተሰብ አጅቦ በቃን ሲል ወደ አደባባይ ወጥቷል። በዚህም እናቶች ነጠላቸውን ዘቅዝቀው ጎዳና ላይ ታይተዋል። ይህ ሁነት ከተሰማ በኋላም በማህበራዊ ሚዲያ ከፍተኛ ቁጣ ተቀስቅሷል። ሌላኛው የጎንደር ከተማ ነዋሪ በበኩላቸው በጎንደር ከተማ ተደጋጋሚ እገታና ግድያዎች እንደሚፈጸሙ አንስተው የህፃን ኖላዊት ግድያ ግን የህዝቡን ቁጣ ጫፍ አድርሶታል ብለዋል።
ወጣቶችን ገድለዋል። ሌሎችን በክፉኛ ጎድተዋል። በፌሮ ሁሉ ሰባብረዋል። 25 ነሐሴ 25 በተከታታይ ቀናት የተፈጸሙ ወንጀሎች ነው የምነግርሽ። በነሐሴ 25 ተመሳሳይ አቶ አባተ የሚባል ባለሀብትን አግተው ገንዘብ ለመቀበል የሞከሩ የአድማ ብተና አባላት ያገዛዙ ወታደሮች እና ህብረተሰቡ ደግሞ አንታገትም ባሉ መካከል ግጭት ተፈጥሮ አንድ ሰው ተጎድቶ መጨረሻ ህብረተሰቡ ራሱን ከእገታ ለአንድ ቀን ቢሆን ተከላክሎ አድሮ ነበረ። መረጃ ይታወሳል። በተመሳሳይ በነሐሴ 26 2016 ዓመተ ምህረት በጎንደር ከተማ ዞብል ክፍለ ከተማ ቀበሌ 15 ቁስቋም አካባቢ አብረት የተባለች እናት በምትኖርበት የአብረት ልጅ የህፃን ልጅ ለመውሰድ የተደረገ ሙከራ ነበረ። ወይዘሮ አብረት በወሰደች የመከላከል እርምጃ ለማገት የተሞከረው ነገር ከሽፎ የነበረ ቢሆንም በመጨረሻ የሚሊሻ አባላት ቦምብ ተጠቅመው እናትና ልጅን በግፍ የገደሉበት እጅግ ዘግናኝ የሆነ ያገዛዙ ወንጀል ነው በጎንደር ከተማ። እንዲሁም በዛሬው ዕለት እጅግ ከዚያ የከፋ ደግሞ ሞራልም ሕግም አእምሮም ሊቋቋሙ የማይችል ወንጀል ተፈጽሟል። ይህም የ2 ዓመት ታርዳ ተጥላለች። በዚህ ይህን የተቃወመ ደግሞ የጎንደር ከተማ ህዝብ በነቂስ ወጥቶ ነበር። በዚህ ህዝብ ላይ በተወሰደ እርምጃ እስካሁን ጉዳት የደረሰበት ወደ 12 የሚጠጋ የህብረተሰብ ክፍል እንዳለ መረጃዎች ከቦታው ቅርብ።
የከረረ ጸብ ውስጥ የገቡት አብይና ኢሳያስ አዲስ አበባንና አስመራን በይፋ አቆራረጡ። ወረተኛው አብይ አህመድ በአንድ ወቅት እፍ ብለውላቸው ከነበሩት ኢሳያስ አፈወርቂ ጋር የለየለት ጸብ ውስጥ ከገቡ ውለው አድረዋል። ይህንን ጸባቸውን በተለያየ መንገድ እየገለጹ ቢሆንም በኢትዮጵያ አየር መንገድ በኩል የሚደረገው ውዝግብ ግን አነጋጋሪ ሆኖ ቀጥሏል። በዚህም የኢትዮጵያ አየር መንገድ በአዲስ አበባና በአስመራ መካከል የሚያደርጋቸውን በረራዎች ከዛሬ ማክሰኞ ነሐሴ 28 2016 ዓ.ም ጀምሮ እንደሚያቋርጥ አስታውቋል። አየር መንገዱ በረራዎቹን ለማቋረጥ የተገደደው በኤርትራ ባጋጠሙት ከቁጥጥር ውጭ የሆኑ በጣም አስቸጋሪ የስራ ሁኔታዎች ምክንያት እንደሆነ ገልጿል። ነገር ግን የኢሳያስ አፈወርቂ መንግስት ቀድሞ አየር መንገዱን እንደሚያግድ አስታውቆ ነበር። በመሆኑም የብልጽግናው መንግስት ሳልቀደም ልቅደም አይነት ውሳኔ ወስኗል የሚል አስተያየትም እየተሰጠ ነው። የኢትዮጵያ አየር መንገድ ይህንን የገለጸው ትናንት ሰኞ ምሽት በይፋዊ የማህበራዊ ትስስር ገጾቹ ባወጣው ማስታወቂያ ነው። አየር መንገዱ በዚሁ ማስታወቂያው በውሳኔው የሚጎዱ ተጓዦች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓዙ ለማድረግ የተቻለኝን ሁሉ አደርጋለሁ ብሏል። ለጉዞ የከፈሉትን ገንዘብ መውሰድ ለሚፈልጉ መንገደኞች የትኬት ዋጋውን መጠን ተመላሽ እንደሚያደርግም አየር መንገዱ በተጨማሪ አማራጭነት አስቀምጧል። የኢትዮጵያ አየር መንገድ የዛሬውን ውሳኔ ይፋ ከማድረጉ በፊት በአዲስ አበባና በአስመራ ከተማዎች መካከል ከሰኞና ማክሰኞ በስተቀር በሳምንት ለ5 ቀናት በረራዎች ነበሩት። ኢትዮጵያና ኤርትራ ካካሄዱት ጦርነት በኋላ ለ2 አስርት ዓመታት በመካከላቸው ተቋርጦ የነበረውን የአየር በረራ ግንኙነት ያስጀመሩት ከ6 ዓመት በፊት ነበር። ባለፈው ሐምሌ ወር አጋማሽ የኤርትራ ሲቪል አቪዬሽን ባለስልጣን ባወጣው ማስታወቂያ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች ከመጪው መስከረም 20 2017 በኋላ እንደሚቋረጥ መግለጹ አይዘነጋም። የሀገሪቱ የሲቪል አቪዬሽን መስሪያ ቤት ይህን እርምጃ ለመውሰድ የተገደደው የኢትዮጵያ አየር መንገድ በተደራጀና ስልታዊ ዘዴዎችን በተከተለ መንገድ እየፈጸማቸው ነው ባላቸው ድርጊቶቹ ምክንያት እንደሆነ በወቅቱ ገልጿል። የኢትዮጵያ አየር መንገድ በባለስልጣኑ ከተወነጀለባቸው ድርጊቶች መካከል የመንገደኞች ሻንጣ ስርቆት፣ ዘረፋና ጉዳት፣ በበረራዎች ላይ የሚፈጠሩ የተራዘመ መዘግየቶች እንዲሁም አግባብ ያልሆነ የዋጋ ጭማሪ የሚሉት ይገኙበታል። ሆኖም አየር መንገዱ የኤርትራ ሲቪል አቪዬሽን ውሳኔን በተመለከተ ባወጣው መግለጫ ለበረራ እግዱ መንስኤ የሆኑ ምክንያቶች እንዳልተገለጹለት አስታውቆ ነበር። በጉዳዩ ላይ ግልጽ መረጃ ለማግኘት ከሀገሪቱ የሲቪል አቪዬሽን መስሪያ ቤት ጋር እየተነጋገረ መሆኑንም የኢትዮጵያ አየር መንገድ በዚሁ መግለጫው አመልክቷል። በመስሪያ ቤቱ በኩል የሚነሱ ማናቸውንም ጉዳዮች በወዳጅነት መንፈስና በፈጠነ መልኩ ለመፍታት ቁርጠኛ መሆኑንም አየር መንገዱ በወቅቱ መግለጹ ይታወሳል። ይሁን እንጂ ችግሩን የፈጠረው የሀገሪቱ መርህ አልባ ፖለቲካ እንጂ የአየር መንገዱ አሰራር አለመሆኑን ሲነገር ቆይቷል። ሶማሊያ የብልጽግናው አገዛዝ ግዛቶቼን ይዟል ስትል ክስ አቀረበች። በመሆኑም ግዛቶቿን ለማስመለስ ህጋዊና ከህጋዊ ውጭ መንገዶችን እንደምትጠቀም ገልጻለች። ሁለቱ ሀገራት ቀጥተኛ ጦርነት ውስጥ ለመግባት ዳርዳር እያሉ ባሉበት ወቅት ነው የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ የሶማሊያን ግዛቶች መያዟን እንደቀጠለች ነው ሲሉ የገለጹት። ይህን አካሄድ በሚቀጥሉት ወራት ህጋዊና ከህጋዊ ውጭ የሆኑ መንገዶችን በመጠቀም እናስቆማለን ሲሉ አስጠንቅቀዋል። ኢትዮጵያ የሶማሊያን ግዛቶች እንደያዘች የገለጹት ፕሬዝዳንቱ ይህም መፍትሄ ያልተገኘለት ጉዳይ ሆኖ ሳለ አሁን ደግሞ የበለጠ ግዛቶችን ለመያዝ ህልም አላት ሲሉ ከሰዋል። በተመሳሳይ ግብጽና ሶማሊያ ለወታደራዊ ልምምድ ቀጠሮ ይዘናል ብለዋል። ግብጽና ሶማሊያ በቀጠናው የተባባሰውን ውጥረት ተከትሎ የጋራ ወታደራዊ ልምምድ ሊያደርጉ መሆኑ ተሰምተዋል። ግብጽና ሶማሊያ በዚህ ወር የምድር፣ የአየርና የባህር ኃይሎችን ያካተተ የጋራ ወታደራዊ ልምምዶችን ሊያደርጉ እንደሆነ ያገኘነው መረጃ ያመላክታል። ይህ ሆነው ግብጽ በቅርቡ በአዲስ ትብብር ስምምነት መሰረት ወታደሮቿንና ወታደራዊ ቁሳቁሶችን ወደ ሶማሊያ ማሰማራቷን ተከትሎ ነው። ልምምዱ ሶማሊያን ለማስከበርና ለመጠበቅ ያለንን ጽኑ የቁርጠኝነት መልእክት ያስተላልፋል ሲሉ ወታደራዊ ባለስልጣናት ተናግረዋል። ከቀናት በፊት በሶማሊያ የግብጽ ጦር መስፈሩን የተቃወሙ ፕሬዝዳንቱ ልዩ ልዑክና የምክር ቤት አባል አብዲረሺድ መሐመድ ኑርጀሌይ ከኃላፊነት መነሳታቸውን የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።